በእስራኤልና ሐማስ ጦርነት ጉዳይ ጥርስ የሌለው አንበሳ የሆነው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የጋዛው ጦርነት እንዲቆም የሚጠይቀውን የአቋም መግለጫ ማጽደቅ ሳይችል ቀርቷል። የእስራኤል ሁነኛ ወዳጅ የሆነችው አሜሪካ ደግሞ በምክር ቤቱ ያላትን ድምፅን በድምፅ የመሻር መብት በመጠቀም መግለጫው ውድቅ እንዲሆን አድርጋለች። አሜሪካ በምክር ቤቱ የቀረበውን የአቋም መግለጫ ውድቅ ለማድረጓ ያቀረበችው ምክንያት ደግሞ የጋዛ የተኩስ አቁም ስምምነትና የታጋቾች ጉዳይ የማይነጣጠሉ ናቸው የሚል ሆኗል። 10ሩ የምክር ቤቱ ቋሚ ያልሆኑ አባላት ያቀረቡት የመግለጫ ሐሳብ የጋዛው ጦርነት ያለምንም ቅድመ ሁኔታ እንዲቆም እንዲሁም በሐማስ እጅ ያሉ ታጋቾችም ያለምንም ቅድመ ሁኔታ እንዲለቀቁ የሚጠይቅ ነው። አሜሪካም ታዲያ ሁለቱ ጉዳዮች ሊነጣጠሉ የማይችሉ ናቸው ስትል ነው ድምጿን ያሰማችው። ይህም አሜሪካ የጸጥታው ምክር ቤት የጋዛው ጦርነት እንዲቋጭ ያቀረባቸው የአቋም መግለጫዎችን ውድቅ ስታደርግ አራተኛዋ እንዲሆን አድርጓል። የአቋም መግለጫውም ከአሜሪካ ውጭ ያሉ የሌሎች 14 ሀገራትን ድጋፍ ያገኘ ቢሆንም ሳያልፍ ቀርቷል። ይህ መግለጫ ካለፈ ሐማስ ከተኩስ አቁም ድርድሮች ራሱን እንዲያገልል ሊያደርገው ይችላል የምትለው አሜሪካም የአቋም መግለጫው ይዘት ትክክለኛ እንዳይሆን ሩሲያና ቻይና እንቅፋት ሆነዋል ስትል ከሳለች። ቻይና፣ ሩሲያ እንዲሁም ሌሎች የምክር ቤቱ አባላት በበኩላቸው አሜሪካ እስራኤል በጋዛ የምታደርገውን ጭፍጨፋ እንድትቀጥል እያደረገች ነው ሲሉ ከሰዋል። በጋዛ በየቀኑ ሰዎች እየሞቱ ነው፣ አሜሪካ ግን ሁሌም ድምፅን በድምፅ የመሻር መብቷን የምትጠቀመው እስራኤልን ለመጠበቅ ነው ያለችው ቻይና የአሜሪካን ድርጊት በጽኑ አውግዛለች። አሜሪካ ምን ያህል ሰዎች ሲሞቱ ነው የተኩስ አቁም እንዲደረግ የምትጠይቀው ሲሉም በምክር ቤቱ የቻይና አምባሳደር ጠይቀዋል። የተባበሩት መንግስታት ድርጅት የዓለምን ሰላምና ደህንነት ለማስጠበቅ የሚያደርገው ጥረትም እንቅፋት እንደገጠመው ነው የምክር ቤቱ አባላት የገለጹት። ሐማስ በዘላቂነት የተኩስ አቁም ስምምነት መደረግ የማይችል ከሆነ ታጋቾችን አልለቅም ሲል የሚደመጥ ሲሆን፣ የአሜሪካ ስጋትም የምክር ቤቱ የአቋም መግለጫ ከጸደቀ ሐማስ እስራኤል ጦርነቱን በቀጥታ የማታቆም ካልሆነ ወደ ድርድር አልገባም ይላል የሚለውን ግምት መነሻ ያደረገ ሆኗል። ባለፈው መጋቢት ወር ለምክር ቤቱ የቀረበውና የረመዳን ጾም ወርን ሁለቱ ወገኖች የተኩስ አቁም እንዲያደርጉ የሚጠይቀውን የአቋም መግለጫ በድምፀ ተአቅቦ ያሳለፈችው አሜሪካ በወቅቱ በእስራኤል ባለስልጣናት ከፍተኛ ተቃውሞ ቀርቦባት ነበር። በእርግጥ ያኔም ቢሆን የተኩስ አቁሙ ተግባራዊ አልተደረገም። ይሁንና አሜሪካ ይህንኛውን መግለጫ ውድቅ እንድታደርግ ካስገደዷት ምክንያቶች መካከል የያኔው የእስራኤል ባለስልጣናት ተቃውሞ አንዱ ሳይሆን አይቀርም ተብሏል። የአሜሪካው ፕሬዝዳንት ጆ ባይደን የ2 ወራት የስልጣን ጊዜ በቀራቸው በዚህ ሰዓት ማርሽ ቀያሪ ውሳኔዎችን እየወሰኑ መሆናቸው ደግሞ በቀሪ ጊዜያት ምን ሊከሰት ይችላል የሚለው ጉዳይ እንዲጠበቅ አድርጓል። ዩክሬን በሩሲያ ላይ የረዥም ርቀት ሚሳኤሎችን እንድትጠቀም የፈቀዱት እኚህ ሰው እስራኤልና ሄዝቦላህ ወደ ተኩስ አቁም ስምምነት እንዲገቡ እያሸማገሉ ቢሆኑም በጋዛው ጦርነት ዙሪያ ግን እስካሁን የለየለት እርምጃ አልወሰዱም። በኳታር ተጀምሮ የነበረው የድርድር ሂደት ከከሸፈ በኋላ የሐማስ አመራሮችም በአሜሪካ ግፊት ከኳታር እንዲወጡ መታዘዙ ይታወቃል። በታጋቾች ጉዳይ ከሰሞኑ ሲመክሩ የሰነበቱት የእስራኤል ባለስልጣናትም ታጋቾችን ለሚያስረክበን ማንኛውም አካል በእያንዳንዱ ታጋች 5 ሚሊዮን ዶላር እንከፍላለን ማለታቸው ይታወሳል። ይህም የሐማስ ታጣቂዎች ታጋቾችን በማስረከብ ከጋዛ መውጣት የሚችሉበት መንገድ እንዲመቻችላቸው የሚያስችል ብሎም የሚያጓጓ እንዲሆን ተደርጎ የተዘጋጀ ነው። ይሁንና የሐማስ አመራሮቹም ይሁኑ ታጣቂዎች የእስራኤልን እጅ መንሻ ሊቀበሉ የሚችሉበት ዕድል አነስተኛ መሆኑን ነው ተንታኞች የሚናገሩት። የትላንቱን የጸጥታው ምክር ቤት ውሳኔን አስመልክቶም ሐማስ በጋዛ እየተፈጸመ ላለው ፍጅት አሜሪካ ተጠያቂ ናት ሲል መክሰሱ ተሰምቷል። በጋዛ ምድር ሴቶችና ሕፃናትን ጨምሮ በርካቶች እያለቁበት ላለው ጦርነት አሜሪካ የእስራኤል አጋር መሆኗን በድጋሚ እያሳየች ነው ያለው ሐማስ ለዚህም ኃላፊነት ልትወስድ ይገባል ብሏል። የፍልስጤም መንግስት በበኩሉ የአሜሪካ ውሳኔ እስራኤል በድርጊቷ እንድትገፋ የሚያደርግ ነው ሲል ተችቶታል። የሐማስ የጥቅምት 7ቱ ጥቃት እንዲጀመር ያደረገው ጦርነት 13 ወራትን ባስቆጠረበት በዚህ ጊዜም ታዲያ እስራኤል በጋዛ የምታካሂደውን ዘመቻ አጠናክራ ቀጥላለች። ዛሬ ሐሙስ በሰሜን ጋዛ ቤት ላህያ አካባቢ በተሰነዘረው የእስራኤል ጥቃትም 66 ፍልስጤማውያን ሕይወታቸውን ማጣታቸው ተዘግቧል። ከሟቾች መካከል አብዛኞቹ ሴቶችና ሕፃናት መሆናቸውም ተነግሯል። በምዕራብ ካን ዩኒስ በተሰነዘረው ጥቃት ደግሞ ሰባት ሰዎች እንደሞቱ ተሰምቷል። በጋዛ ከተማም ሁለት ሰዎች የጥቃቶች ሰለባ መሆናቸው ተነግሯል። የእስራኤል ብርቱ ክንድ እያረፈባቸው የሚገኙ የጋዛ አካባቢዎች በየዕለቱ ሞት እያስተናገዱ ቀጥለዋል። ከሟቾች መካከል በርካቶቹ ንጹሐን ለዚያውም ሴቶችና ሕፃናት መሆናቸውን ተከትሎ በእስራኤል ላይ ቁጣቸውን የሚሰነዝሩ አካላት እንዲበራከቱ አድርጓል። የእስራኤል ባለስልጣናት ግን የሐማስ ታጣቂዎች ንጹሐንን እንደ ምሽግ ስለሚጠቀሙ ነው እንጂ ሆን ተብሎ በንጹሐን ላይ የተቃጣ ጥቃት የለም ሲሉ ያስተባብላሉ። ሐማስ በበኩሉ የእስራኤልን ክስ ውድቅ በማድረግ ሀገሪቱ በፍልስጤማውያን ላይ የዘር ፍጅት እየፈጸመች ነው ሲሉ ይወቅሳል።
ለንጹሐን መብት ቆመናል የሚሉ ወገኖች በበኩላቸው ሁለቱ ተፋላሚ ኃይሎች የገቡበትን ጦርነት እንዲያቆሙ ቢወተውቱም ሰሚ አጥተዋል። ከመሪው የያህያ ሲንዋር መገደል በኋላ ሌላ መሪ ስለመሾሙ ይፋ ያላደረገው ሐማስ በመሪዎቹና በሌሎች ወገኖች ላይ እያደረሰ ያለው ጉዳት ሌሎች ፍልስጤማውያን ለነጻነታቸው እንዲታገሉ የሚያነሳሳ ነው ሲል ይደመጣል። ባልተጠበቀው ጥቃቱ በአንድ ቀን ከ1200 በላይ እስራኤላውያንን የገደለው ሐማስ በቁጥጥሩ ስር ባለችው ጋዛ የሟቾች ቁጥር 44 ሺህን ተሻግሯል። 100 ሺህ የሚሆኑ ሰዎች ደግሞ በጦርነቱ የተነሳ የአካል ጉዳት አስተናግደዋል። እስራኤል ሐማስ ዳግም እንዳይነሳ ሳላደርግ ጦርነቱን አላቆምም በሚለው ሐሳቧ እንደ ጸናች መሆኗን የሚያሳብቁ ጥቃቶችን እየፈጸመች መሆኗ ደግሞ የሟቾችን ቁጥር በከፍተኛ ሁኔታ እየጨመረው ይገኛል። በዚህ ሁሉ መሃል ግን ሁለቱ ኃይሎች ወደ ተኩስ አቁም ስምምነት እንዲመጡ ማድረግ የሚችል አካል አልተገኘም። ምንም እንኳን በአሜሪካ የተነሳ ውጥኑ ባይሰምርለትም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የተኩስ አቁም እንዲደረግ የሚጠይቁ የአቋም መግለጫዎችን ለማውጣት ሞክሯል። ከዚህ ከፍ ያለ ተጽዕኖ ግን እስካሁን መፍጠር አልቻለም። ቀጣዩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ደግሞ ለእስራኤል የሚደረገው ድጋፍ እንዲጨምር ያደርጋሉ ተብሎ የሚጠበቅ መሆኑ የጋዛ ጦርነትን ጉዳይ አሳሳቢ አድርጎታል። በእርግጥ ዶናልድ ትራምፕ ጦርነት አልወድም፣ የሰላም ሰው ነኝ ሲሉ የሚደመጡ ቢሆኑም ኢየሩሳሌም የእስራኤል ዋና ከተማ ናት ብለው ከመቀበል ጀምሮ ለእስራኤል የሚያሳዩት ድጋፍ ግን ከፍተኛ ነው። ዌስት ባንክ ወደ እስራኤል እንዲቀላቀል ፍላጎታቸው የሆነ አመራሮች ካቢኔያቸውን እንዲቀላቀሉ የሚያስችል ሹመት መስጠታቸው ደግሞ ሌላው ጉዳዩን በእንቅርት ላይ ጆሮ ደግፍ ያደረገ ሆኗል። ወደ ኢራን ያቀኑት የኳታሩ ጠቅላይ ሚኒስትር መሐመድ ቢን አብዱራህማን አልታሃኒ ደግሞ ከኢራኑ ፕሬዚዳንት መስዑድ ፔዘሽኪያን ጋር የቀጣናውን ጦርነት አስመልክተው መወያየታቸው ተሰምቷል። እስራኤልና ሐማስን ለማደራደር ያደረገችው ጥረት ያልተሳካላት ኳታር እስራኤል በጋዛ እያደረገች ያለችውን ዘመቻ እንድታቆም መጠየቋም ነው የተሰማው። በህዝብ ብዛቷና በቆዳ ስፋቷ ትንሽ የምትባለው ሀገር ኳታር በቀጠናው ፖለቲካ ውስጥ ቁልፍ ቦታ ያላት ብትሆንም አለፍ ብላም የሐማስ አመራሮችን ቢያንስ ላለፉት 12 ዓመታት በጉያዋ ይዛ ብትከርምም የጋዛውን ጦርነት ማስቆም ግን አልሆንልሽ ብሏታል። ከእስራኤል ጋር ከአንዴም ሁለቴ የጥቃት ልውውጥ ያደረገችው ኢራን በበኩሏ የእስራኤልን እንቅስቃሴ በአይነ ቁራኛ እየተከታተለች ነው። እስራኤል ዳግም በኢራን ምድር ጥቃት ትፈጽማለች ተብሎ ባይጠበቅም መሰል እንቅስቃሴዎች የሚኖሩ ከሆነ ግን ኢራን ምላሽ ከመስጠት ወደ ኋላ እንደማትል ነው የሚነገረው። የኢራን ባለስልጣናት ከወር በፊት እስራኤል በኢራን ላይ ጥቃት ከፈጸመች በኋላ እስራኤልን መደብደባችን አይቀርም ሲሉ ቢደመጡም እስራኤልን በቀጥታ ለማጥቃት ዝግጅት እያደረጉ ስለመሆናቸው ግን የሚያመላክት መረጃ አልተገኘም። እስራኤልም ብትሆን ዳግም በኢራን ምድር ጥቃት ለመፈጸም ካቀደች የአሜሪካን እርዳታ መሻቷ እንደማይቀር ዘ ፍሪ ፕሬስ አስነብቧል። በኢራን ያልጨረስነው የቤት ስራ አለን ሲሉ ይደመጡ የነበሩት የእስራኤል ባለስልጣናት ግን ምን እንዳቀዱ በይፋ የተነገረ ነገር የለም።